አሁን ሀይሚ ያስቡት፣ በጣም ነው እንደነግጠው። ለምን ደግ አደረገች ምናምን ነው የምላት። በቃ ጥፋት አጠፋች።
ጥፋት ብታጠፋ እንዴት ትደበድባታለህ እንደምትል ሀይሚ በጣም እርግጠኛ ሆነሃል ማለት ነው። የምር ሀይሚ ትለያለሽ።
ካለች ምናምን ብዬ ነው እንትን የምላት እና የፈለገ ጥፋት ቢሆን እንደዚህ መሆን የለባትም እቺ ልጅ።
ደባዳቢ ታላቅ ወንድም ያላችሁ፣ እኔ የለኝም። እኔ ታላቅ አባቴ ግን ደብድቦኛል። እስኪ በቃኝ።
እንዴት ሌላ ነገር ውስጥ እንዲገባ
አልፈልግም።
ተይ እንጂ ሳምርዬ፣ እሺ ብለሽ አተነሽ እንጂ ሌላ ነገር ሊፈጠር ነው እንጂ። ከዚህ በፊት እኮ ግን ብሩኬ ደብድባታል።
እንደሚያደርገኝ እናያለን።
ምን ሆነሽ ነው ግን አንቺ ልጅ ድርቅ የምትይው? ነይ እንሂድ።
አልሄድም።
ቡታጅራ አንድ ጊዜ አፍቅሬ ያለው ብለው ከሀሰን ጋር ትዝ ይላቸዋል። ካልመቷት ብሎ ብሩኬ የዛን ጊዜ ያኩበሳል።
ሌላ ሰው እንዳይ ብሩክ መታት እንዳይባል።
እኔ እንደዛ አላልኩም።
ሀይሚዬ ለባለቤቷም ለእህቱም ሳታዳላ የእውነት ፍርድ ነው የፈረደችው። እሷ ደግሞ አዳላሽ እያለቻት ነበረ።
ደንባራ፣ የሰው ደንባራ።
በአዲስ ዓመት ለሀይሚ ስጦታ እየተንጠፈጠፈላት ነው። ይመችህ ብሩክ ይመችህ፣ የምር ማለት ነው። እህቷ ላይ እንግዲህ ቪንቶ ቀብታ እንዳያችሁት እንግዲህ ብሩኬ ደብድቦኛል ከመጠጥ ቤት አይቶኝም ብላ እንግዲህ ሳምርዬ ዛሬ ቅመሟን አጨልላታለች። እንግዲህ ብሩኬ idea ው የሁለቱም ነው። እንግዲህ ብሩኬ ጋር ነው ያለችው ሳምርዬ፣ እኔና እሱ ብቻ ነን እዚህ ቤት ያለ ነው ብላለች። እንግዲህ ታላቅና ወንድም ታናሽና ታላቅ እንግዲህ ሀይሚዬ አጨለሏት። ግን ትምህርት ቤት ልትሄድ ነው። ድምጽ እንሆናት እስኪ አብረው እንዲሰሩ ከቅመምዬ ጋር ከቅመሟ ጋር በጣም ይመጣጠናሉ። የብቸኝነት ስሜት አይሰማትም። አንዳንዴም እየሄደ ታስተዳድራታለች። እዚህ ትሁን እንበል እስኪ። ትዝ ይላችኋል አይደለ? ሀይሚዬን እኮ ድምጽ ሆነን ያስቀረናት አምና ትዝ ይላችኋል። ከነ ሀሰን ጋር ምናምን ከነ እንትና ጋር ልትሆን ነበር፣ ከነ ይቅርታ ከነ ኤፍሬም ጋር ነበረች። ከዛ በኋላ ሁሉም ነገር ተስተካከለና እዚህ ደረጃ ደረሰች። ማን ያውቃል ስምርዬ የሆነ ነገር ቢስተካከልላት እግዚአብሔር ከሆነ ነገር ላይ ሲያወጣችሁ የሆነ መሰላል ያደርግላችኋል። አሁን እሷ ሀይሚዬ audience ኦቿን መሰላል አደረገላትና እግዚአብሔር በሰው እንድትወደድ አደረጋት፣ እዚህ ደረጃ ደረሰች። ስምርዬንስ ማን ያውቃል? ስለዚህ ቡታጅራ እንዳትሄድ ድምጽ እንሆናት። ቤተሰብ ትስራና ትለወጥ። በጣም ደስ ትለኛለች በነገራችን ላይ ምክንያቱም ለቅመሟ ምርጥ ጓደኛ ናት። እንደ እህትም እንደምንም ብቻ እኔ እንጃ በጣም ተመችታኛለች ለቅመሟ ከጎኗ በመሆኗ ማለት ነው። ይኖራል ሌላም ሰው ማናያቸው ግን ደግሞ more ደግሞ እሷ ጋር በጣም የተግባቡና የተዋደዱ ይመስለኛል። ዛሬ ላይ ራሱ ብሩክን ተከትሎ ከመሄድ እሷን እዚህ ሆና ማጽናናት ነው የፈለገችው ሀይሚ እንዳያቸዋት ማለት ነው። ነገሩ እንኳን እውነት ቢሆን ኖሮ አልፈረደችባትም። ታውቃላችሁ፣ ጥፋተኛ እስከ ጥፋተኝነቷ አብራት ነው የሆነችው። ሰላም ጤና ይስጥልን የኛ ውድ ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ሀሳብ አስተያየታችሁ መስጠታችሁ አትርሱ ማለት ነው። ዛሬም ተከስቼላችኋለሁ። ዛሬ ግን ጠፍቻለሁ መሰለኝ አልመጣሁም። በመሀል አንዴ ብቻ ነው የመጣው ዛሬ ስራ በዝቶብኝ ነው guys። እና ዛሬ እንግዲህ ብሩኬና ሳምሪ ቅመማ መተውልናል። ሲመጡልን እንግዲህ idea ው ለእህቶቻችሁ ጓ እያላችሁ የምትገላምጡ እህቶች ቆም ብላችሁ ማስረዳት እንዳለባችሁ በመምከር በተለያየ ነገር ሀሳብ በመስጠት ነው እንጂ በጸብ ወይም ደግሞ በድብድብ መሆን እንደሌለበት ብሩክ እንግዲህ እያስተማረ ይገኛል። By the way ማለት ነው። በቀደም የሆነ ቲክቶክ ላይ ፌዴራል ነው ልጁ ግን እንዴት አድርጎ እንደመታት እናንተ፣ ደረቷን ጡቷን ነው ልምጥጥ አድርጎ የመታት። በኢየሱስም እንዴት እንዳዘንኩ ማለት ነው። እንደዚህ አይነቱ ነገር ስታዩት ሀገራችሁ ላይ በጣም ነው የሚያስጠላችሁ። አሁን እሱ ሴት ልጅ የለውም፣ እናት የለውም። በቃ ፌዴራል ቢሆንስ በዛ ልክ ሴት ልጅ የፈለገ ነገር ጥፋት ቢኖር ለሴት ልጅ ጥፊ ይበቃታል። እንደው እሱም ስልጣኑ ከተሰጠው ማለት ነው። ፌስቡክ ላይ አይታችሁ ከሆነ share ሲደረግ ማለት ነው። እኔ እንኳን share ሳረገው እንደው እንትኑ ለራሱ ዘጋብኝ ቲክቶኩ፣ ይሄ ጥሩ ቪዲዮ ስላልሆነ የአካላዊ ጉዳት ነው ምናምን ብሎ ነው የደበቀብኝ፣ share አድርጌው ማለት ነው። እና እንትን ብሎብኛል፣ ደብቆብኛል፣ ሪሙቭ ነው ያደረገው ወዲያው ማለት ነው ይሄ ቲክቶክ። እና እንደዚህ አይነትም ነገር አይቻለሁ። እና ከዛ አንጻር እሱን የሚያስተምር ነገር ነው ዛሬ ብሩኬ ይዞት የመጣው። በጣም አሪፍ ነው፣ ግን በደንብ ማለት detail ገባ ብለው አላብራሩትም። ሀይሚ ከመጣች በኋላ ያው ወደ ጸቡ ነው፣ እንዴት ጸቡ ተነሳ፣ እንዴት ሆነ የሚለውን ነገር ነው ጥልቅ ብሎ የገቡት። መጀመሪያ ላይ ግን ብሩኬ ያመጣው ሀሳብ በጣም ጥሩ ነው። ለብዙ ዝም ብሎ ይሄ ለማንኛውም እንትን ፌዴራል ሆንን ባዮች የሆነ ስልጣን ተሰጠን ብለው አንዳንዴ የሆነ ወጣ ያለ አመለካከት ያላቸው አሉ። ዝም ብሎ ሴት ልጅ ባልሆነ በቃ ዝም ብሎ መንገድ ላይ ቁጭ ብሎ ሲያገኟቸው ራሱ በእግራቸው እየለው ምናምን የሚያንገላቷቸው ለነዛ አይነት ትምህርት ይሆናል ይሄ ብዬ ነው የማስበው። የኛ ውድ ቤተሰቦች እንግዲህ ያው ብሩክ እንግዲህ ያው የሴቶች ነገር አይሆንለትም ከእህቶቹ ጀምሮ እስከ እናቶቹ እንግዲህ በቃ የሴቶች አምባሳደር ነው የምናደርገው እኛ ብሩክ ማለት ነው። ይመቻችሁ። ግን ሁላችሁም ታዲያ ገና ለገና ሴት ለብሩክ ሴት ለሴት ልጅ ያዝናል ብሩክ ስትባሉ ማንንም እየለጠፋችሁ የቅመሟን ሞራል ጠብቁላት፣ የቅመሟን ሞራል ጠብቁላት እላለሁ። ምክንያቱም ሰሞኑን ራሱ ሩታ አብረሽ እንደዛ ሲያረጋት ከብሩኬ ጋር ይለጣጥፏታል። ምን ያርግ ደግሞ ብሩኬ? ከአንድ ቤት ሁለት ሰው ይቻላል እንዴ? እናንተ አታስቡም እንዴ? ትንሽ ጭንቅላታችሁ አይሰራም እንዴ? ብሩኬ ሃይሚ ሆኖ ሃይሚና አብርሽ ታናሽና ታላቅ ሆኖ እንዴት ነው እሱ ጋር የምንለጥፉት? እርዳታ ነው ወይስ ምንድን ነው? አይገባኝም አንዳንዴ ለምን እንደሆነ ማለት ነው። እና አንዳንዴ ብሩክ ለሴት ልጅ ካለው ፍቅር አንጻር የተጎዳች ሴት ስታዩ መለጣጠፍ ትወዳላችሁና የቅመሟን respect ለመጠበቅ ስትሉ እንደዛ አይነት ነገር ባታደርጉ በጣም ደስ ይላል። ሲቀጥል ደግሞ ቅመሟ ራሱ በጣም በቃ ጥሩ ነገር ነው የመለሰችው። ወንድምሽ ስለሆነ ይቅርታ አድርጊ፣ ለምን መጠጥ ቤት ሄድሽ፣ ለምን አደረግሽ ነው ያለቻት ማለት ነው። እና እውነቷን ነው፣ ትክክል ነው። እዛ ጋር አንድ ሰው ጥፋቱን አምኖ ከዛ ሰው ጋር መከራከር፣ ያ ሰው ሌላ ነገር ውስጥ እንዲገባ ከማድረግ ነገሮቹን በቃ ምን በመረጋጋት መልክ መፍታት፣ ቢያንስ ያ የተናደደን ሰው እኛ ዝም በማለት፣ በብዛት እኛ የሆነ የመከባበር እንትን የለንም። እኛ ኢትዮጵያኖች አንዱ ቡቡ ብሎ ከመጣ እኩል ነው የምንመላለሰው። እኔ በራሴም ስለማየው ማለት ነው። አንዳንድ ቦታ ትዕግስት አይኖረንም እና ከዛ ከዛ አንጻር ያን ነገር እኛ አጥፊ ከሆንን ትዕግስት ቢኖረን የሚለውን ነገር ነው እያሳዩና እያስተማሩ የነበሩት ማለት ነው። የኛ እንቁዎች፣ የኛ አለቃዎች ገና ብዙ ነገር ታስተምሩናላችሁ። እኔማ ብሩክ ማለት ነው 4 ኪሎ ገብቶ የኢትዮጵያ መሪ ይሁን ብያለሁ። ሀይሚ ደግሞ ማለት ነው በዝናሽ ቦታ የዝናሽን ቦታ የያዘችውን ሀይሚ ብትይዘው በጣም ደስ ይለኛል። በዚህ አመራራቸው፣ በዚህ አስተሳሰባቸው ማለት ከውስጣቸው ከሚፈልቀው አስተሳሰብ ነው እንደዚህ ልል የቻልኩት ማለት ነው። እና ሀይሚ የማማ የወይዘሮ ዝናሽን ቦታ ተያዝ፣ ብሩክ ደግሞ የአቶ እንዳስቁብኝ ዛሬ ፖለቲካ ገባሽ እንዳትሉኝ ደግሞ ማለት ነው። ያው ምኞት ነው፣ አይከለከልም ምኞት ማለት ነው። እና ግን እኔ ልላችሁ የምፈልገው ነገር ባጭሩ ታላቅ ወንድም ያላችሁ እህቶች እንደዚህ አይነት ጥፋት ስታጠፉ ጥፋታችሁን አውቃችሁ ያ ነገር ትክክል እንዳልሆነ ወንድማችሁ ወይም ደግሞ እህታችሁ፣ በብዛት ወንዶች ናቸው እንደዚህ እህታቸው ላይ ጭቆና የሚያበዙት ማለት ነው። እሱም ግን ድሮ ነበር፣ አሁን ላይ እንኳን ያን ያክል አይመስለኝም። ድሮ ነበር እንደዚህ በእኛ ጊዜ። እኔ አባቴ ነው የቀጠቀጠኝ እናቴ፣ ለምን ታላቅም ታናሽም ስለሌለኝ ማለት ነው። በዛን ሰዓት ታናናሾች አሉኝ፣ ግን ታላቅ አልነበረኝም። ታላቅ ከሌለ ማን ይገርፋቸዋል? ማንም አያገባውም። እና አባቴ ነበር እስኪ በቃ የሚቀጠቅጠኝ። ግን እኔ በጣም እልህኛና በጣም አልሸነፍ አልበገር ባይ ስለሆንኩ ነው የምቀጠቀጠው እንጂ ያኔ ብልግና ቦታ ላይ ውዬ አይደለም። እኔ የውጭ ስራ በጣም ይመቸኝ ነበር በፊት፣ የቤት ስራ መስራት ምናምን አልወድም እና ከዛ አንጻር ሁሌ ከፋዘሬ ጋር እጣላ ነበር። እኔ ደግሞ በጣም ገንዘብ እወዳለሁ፣ በጣም ፋሽን ያምረኛል። ብታዩ በፊት ኢትዮጵያ ያለሁ ፋሽን ካለበስኩ ሞቼ እገኛለሁ። አባቴ ደግሞ በቃ አንዴ ከገዛ ድጋሚ ሌላ ቢመጣ አይገዛልኝም፣ እሺ አይልምና በዛ በዛ ምክንያት ውጪ ስራ ሰራ ነበርና በዛ ነበር ከአባቴ የምጣላው፣ በዛ ነው የምደበደበው። እንደዛ እየወጣሽ ሌላ ቦታ ትሄጃለሽ፣ ትበላሻለሽ ነበር የሚለኝ አባቴ። ግን እግዚአብሔር ይመስገን ይኸው እዚህ ደረስኩኝ፣ አላማዬን ግብ አደረግኩኝ። እግዚአብሔር የተመሰገነ ይሁን። ጓደኞቼ በቃ ጓደኞቼ ያልታሰበ ቦታ ላይ ናቸው። ግን እነሱ ወልደዋል፣ እኔ አልወለድኩም። ግን ኑሯቸው ምናምን በቃ ያን ያክል አይደለም። ግን እኔ እግዚአብሔር ይመስገን ያው ኖር ያለው መውለድ ነው፣ ነገ እንደርስበታለን እያልን አለን እላቸዋለሁ። እና የወንድም ምክርና የወንድም ቁጣ አንዳንድ ጊዜ ጥሩ ነው ብዬ አስባለሁ ማለት ነው። ግን እኮ ብሩኬ ትናደዳለህ። ስምርዬም ባለፈው አፈቀርኩ ብለህ እኮ በጣም ተቆጥተህ ተናደህ ካልመታኋት ካላጣፈርኳት ብለህ ከሀሰን ጋር ነበርና አንዳንዴ ብንታገስ ብለን እንላለን እንጂ እኛ ራሳችንን የማናደርገውን ነገር እናደርገዋለን ብለን ስናወራ ቀላል ነው። ግን እዛ ቦታ ላይ ስትሆኑ ስሜታችሁን መቆጣጠር ነው የሚያቅታችሁ። የዛን ሰዓት ጥፋተኛ የሆናችሁ ሰዎች ያንን ነገር ተረድታችሁ ለማረጋጋት ዛሬ አሁን ሀይሚኔ ስትላት አሁን የእውነት ቢሆን ኖሮ ብድግ ብላ መሄድ ነው ያለባት ሳምሪ ማለት ነው። ምክንያቱም ጥፋተኛ ናት። በቃ ነገሮቹ ሲረጋጉ ብሩክም ከነበረበት እኮ ይወጣል። መተው መርሳቱ አይቀርም ይሄን ነገር ማለት ነው። So እንደዛ እንዲሆን ነው የፈለገችው ሀይሚዬ ማለት ነው። ሀይሚዬም በጣም ደንግጣለች። እሷ ደግሞ ለብሩክ እየወገንሽ ነው እያለቻት ነበር። ለብሩክ እየወገንሽ ነው፣ እህቱን መታ እንዳይባል እየሸፈንሽለት ነው እያለች ነበር። እና ደግሞ እሷ አላሳሰባትም ነበር። ሀይሚ እንዴት እንዲህ ደም እስክትወጣ ድረስ እንዴት ይመታታል ነው ያለችው። እና ግን እንደሚመታት ደግሞ እዚህ ቦታ ላይ ካየሽ እንደሚመታት ደግሞ በጣም እርግጠኛ ሆናለች። እዛ ቦታ ላይ ከታየች እንደሚመታት እርግጠኛ ነበረች። ምንም ያጠራጠራት ነገር የለም። ሀይሚ ግን ነገሮችን ለማብረድና ለማረሳሳት ነው የሞከረች። የሆነ ሰዓት ማቅፍ አድርጎ ድብን ሲያረጋት እጁን በእጁ ሲያጣፍር የመታት መስሏት በጣም ፊቷ በቃ እንደማልቀስ ምናምን ነው ያለችው ማለት ነው። እና prank ኡ ጥሩ ነው። መጨረሻ ላይ ደግሞ በአበባ ያስደሰትካት ቡራችን በጣም ደስ ይላል። ቅመሟን የስጦታ ጎርፍ እያጎረፍክላት ነው። እግዚአብሔር ይመስገን በጣም ጥሩ ነው ማለት ያስደስታታል። ሀይሚ ትንሽዬ ነገር ስለሚያስደስታት ደካማ ጎኗን አውቆታል ብዬ አስባለሁ። አሁን አንድ መስፈርት ማለት ነው። አረ ብዙ መስፈርት ግን አንዱ ይሄ የምናየው ነገር ነው ማለት ሴት ልጅ በትንሽ ነገር እንክብካቤ ትወዳለች እና ይሄ ነገር ደስ ይላል። ስጦታ ፍቅርን ያበዛል ይባላልና ደስ የሚል ቪዲዮ ነው የሰራችሁልን። ያው ለሀገሩ የሚያስተምር ነገር ነው። በብዛት ለነዚህ ለፌዴራሎች ሴት ልጅ በእርግጫ በጥፊ ለሚማቱ ለነሱ በጣም ይሆናል። እንዲሁም ደግሞ ለአቅመ ሔዋን ላልደረሱ ሴቶች ለሚደፍሩት ለነሱም እውነት ለመናገር አስፈላጊ የሆነ ቪዲዮ ነው። ያው በተግባር ባይሆንም በንግግሩ ርዕሱ እንደዚህ አይነት የሚገልጽ ነገር ነው ሁኔታዎቹ እና ያው እናመሰግናለን። ቅመሟዬ ንጉሳችን ስምርዬ እንዳትሄጂ ቡታጅራ እንወድሻለን። አስቀርባት ቤተሰብ አመሰግናለሁ። Bye።